ሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም ነው? ሰላም ነው ብዬ ተስፋ አደርጋለሁ። አላህ ሰላም ያደርጋችሁ፣ በያላችሁበት ሁላችሁንም ይጠብቃችሁ። የዛሬ ቪዲዮአችን ቀናችንን አብዛኞቻችን ይሄ ነገር ይከሰትብናል። የድካም ስሜት ልፍስፍስ ያደርገናል። ፊታችን በጣም ጭፍግግ፣ አይናችን ስር እብጥብጥ ይላል። በጣም ይደክመናል። ራስ ምታት፣ እነዚህ ነገሮች ይደጋገማሉ። ከእንቅልፋችንም ተነስተን ጠዋት ላይ ምንም ሳንሰራ ይደክመናል እና እነዚህ አጋጣሚዎች እናንተ ጋር ከተከሰቱ፣ በተደጋጋሚ የሚመጡ ከሆነ፣ መድከማችን ብቻ ወይንም የአይናችን ፊታችን በቃ የተለያዩ sign ኦች ማሳየቱ እንዲሁ ከላይ ብቻ አይደለም፣ ውስጣችንንም እየጎዳን ያለ ነው። ይህ የምነግራችሁ ነገር እነዚህ ስህተቶች ናቸው። እነዚህን ስህተቶች ስንፈጽማቸው ዝም ብሎ ይደክመናል፣ ፊታችን ላይ ይነበባል። ያለ እድሜያችን እንዲህ ጅርግፍግፍ ማለት፣ እጃችን በቃ ጉልበት ማጣት በአጠቃላይ ማለት ነው፣ ልፍስፍስ ማለቱ። እነዚህ ነገሮች እንደ ቀላል እነዚህ ነገር ለመፈጸም ጉልበት፣ ሰዓት፣ እውቀት፣ ገንዘብ፣ ምቾት እነዚህ ነገር የምንፈልጋቸው ነገሮች አይደሉም። ማድረግ ከፈለግን ቀላል ስለሆኑ ሁሉም ሰው በያለበት እነዚህ ነገር ፈጽሞ ጤናውንም ጉልበቱንም ቀኑን አሳምሮ ሊውል ይችላል እና እነዚህን ነገሮች የምትፈጽሙ ከሆነ አቁሙላችኋለሁ። ላነብላችሁ አጠር አድርጌ አምስት ነገሮች ናቸው በቀን ሶስት የምንፈጽማቸው። ማታ ማታ የምናደርጋቸው ነገሮች አሉ። ጠዋት ላይ መደረግ የሌለባቸው የምናደርጋቸው ነገሮች አሉ። እንደዛ ያልኩት የጻፍኩትን ነገር ላካፍላችሁ። ውድ እህቶቼ ከ information አንራቅ፣ ራሳችንን እናክብር። ራስን ማክበር ማለት የሚያስፈልገንን ነገር፣ የምንፈልጋቸውን ነገር ሁሉ ማድረግ ሳይሆን የሚያስፈልጉን በጣም ለጤናችን ለኑሯችን የሚያስፈልጉትን እንምረጥ። ስለጣፈጠ፣ ስላማረ፣ ስላብለጨለጨ፣ ስለወደድነው ብቻ ሳይሆን ምን ያህል ለጤናችን ጥሩ ነገር ይዟል፣ ምን ያህል ደግሞ ጎጂ የሆኑ መርዛማ ነገሮች አለባቸው የሚለውን ነገር ትኩረት እንስጥ፣ ራስን እንውደድ እላችኋለሁኝ። እንግዲህ ወደ ቪዲዮ ስንገባ በአንደኛ ደረጃ በጣም ድካም ስሜት እንዲሰማን፣ ልፍስፍስ ብለን በቃ ምንም ሳልሰራ ጠዋት በጣም ያመኛል፣ ራስ ምታት ይሰማኛል፣ ድብር ብሎኝ እንድውል የሚያደርገኝ አንደኛው ነገር ቁርስን የምትዘሉ ከሆነ፣ ቁርስ በጣም የሚበሉ ሰዎች ቁርሳቸውን ተጠንቅቀው የተመጣጠነ ነገር በተቻለን አቅም ማለት ነው። የተመጣጠነ ቁርስ ማለት ወሳኝና በዓለማችን ጤናማ ቁርስ የሚባሉት ከተገኘ spinach ወይንም ደግሞ ጎመን የምትመስለዋ ትናንሿ ነገር፣ ቆስጣ፣ ጎመን፣ አረንጓዴ ነገር፣ በተለይ spinach healthiest የሚባል ምግብ ነው ለቁርስና ካገኘን እሱን፣ ካላገኘንም በቡና ወይንም በባዶ ሆዳችን ቀኑን የምናሳልፍ ከሆነ ለተለያዩ በሽታዎች የምንዳረጋለን። የተከለከለ ነገር፣ ሰውነታችንን ሁሉ የሚያበላሽ ነገር ቁርስን መዝለልና ቁርስን በቡና በካፊን መጀመር የተከለከለ ነገር ነው። እንደዛ የምታደርጉ ከሆነ ያው መልሱን ለእናንተ ትቻለው። ቁርስን የሚበሉ ሰዎች የልብ በሽታ ለመጋለጥ እድላቸው በጣም አነስተኛ ነው። የልብ በሽታ እንዳያጋጥመን ያደርጋል። Bad cholesterol ኦችን ያቃጥላል። ጥሩ shape እንዲኖረንና fat ኦችን burn ያደርጋል። ስለዚህ ቁርስን እንዳትዘሉ፣ በተቻለን አቅም ቆንጆ ቁርስ እንብላ። ቆንጆ ቁርስ ያው ቂንጬ በጣም ቆንጆ ነው። Oatmeal፣ አጃ፣ በሶ፣ ገብስ ከነዚህ የተሰሩ high fiber የሆኑ ምግቦችን ጠዋት ላይ መመገብ ያስፈልገናል ማለት ነው። ራሳችንን እንውደድ። አቮካዶ ከተገኘ፣ እንቁላል ከተገኘ እነዚህ ነገሮች፣ ዳቦ በሻይ በተለይ ነጭ ቆንጅዬ ሲያዩት የሚያምረው ይሄ ዲፎ ዳቦ፣ ዳቦ ዳቦ ነገሮችን በተቻለን አቅም ለመቆጠብ፣ ፓስታ፣ ሩዝ፣ ነጭ ሩዝ፣ እነዚህ ነገሮች ጠዋት ከእንቅልፋችን እንደተነሳን በተለይ ባንበላው የተመከረ ነው። ያለን ነገር ቅንጬም፣ አጃም፣ beans ኦችም፣ ትንሽዬ ከተገኘ ጥቁሩን ዳቦ እነዚህ እያደረግን ጥሩ ቁርስ እንብላላችኋለሁኝ። ዩና ትልቁ ነገር ስልካችን ወይንም blue light የሚሉት ነው። Blue light ማለት ቤታችን ጨለም ይላል፣ የምንቀመጥበት አካባቢ ጨለም ብሎ የስልኩ ብርሃን ግን በጣም bright ነው። በጣም ብንቀንሰውም የስልኩን light balance ብናደርገውም ይህ blue light የአይናችንን ሴል በጣም እንዲዳከም፣ አይናችን እንዲደርቅ፣ የአይን እንቧ የሚሉት ይደርቃል። አይናችን በጣም ያሳክከናል። ከዛ በኋላ የአይናችን ስር በጣም እብጥ ይላል።
የአይን ጤንነትንና የአእምሮ ድብርትን በጣም በቃ ስልኩን ከዘጋና ካራቅን በኋላ እንቅልፍ ቶሎ አይመጣልንም፣ ያበሰጫጨናል፣ ደስ አይለንም፣ የተስፋ መቁረጥ ስሜት የሆኑ አካባቢያችን ያሉ ነገሮች ያሉን በእጃችንም ያሉን ነገሮች እንደሌሉ ይታዩናል፣ ደስታ ይርቀናል። በአጠቃላይና ከ social media ም ከስልክም ስልክን የሰሩ ትላልቅ ባለሀብቶች፣ ስልክን ያመረቱ የአይፎን ባለቤቶች፣ ትላልቅ software create የሚያደርጉ ሰዎች ለራሳቸው ለቤተሰቦቻቸው ስልክ አይሰጡም፣ በአግባቡ ይጠቀማሉ። ለልጆች ስልክ የሌለበት በመጽሐፍና በእስክሪብቶ ብቻ የሚማሩበት school ያስተምራሉ ልጆቻቸውን፣ ምን አይነት መዘዝ እንዳለው ስለሚያውቁ ማለት ነው። እኛ ግን 24 ሰዓት ከስልካችን ጋር መራቅ አንችልም። At least ማቆም ባንችልም መቆጠብና ማሳነስን እንሞክር። ማታ ማታ ላይ ቤታችንና የስልኩና የቤቱ light balance መሆን አለበት። ስልክን ማታ ማታ ባንይዘው የተመከረ ነው። ሌላኛው በጣም እንዲደክመን፣ ያላስፈላጊ ውፍረቶች እንዲከሰቱ፣ ጤናማ ያልሆነ ህይወትን እንድንኖር፣ ድክምክም ያለና በሽተኞች የሚያደርገን ጥግብ ብሎ በደንብ እራታችንን ምንም ሳንመርጥ ያገኘነውን ብልት አድርገን በደንብ ጠግበን በላዩ ላይ ሻይ፣ ቡና፣ ውሃ የተገኘውን ጠጥተን መተኛት። ይህ ትልቅ ስህተት ነው። በተቻለን አቅም ለመተኛት 3 ሰዓት፣ በጥቂቱ 3 ሰዓት ሲቀረን ምንም አይነት ነገር ባንበላ፣ ምግብ የሚባሉ እንደዚህ በጣም ሆድን የሚሞሉ ምግቦችን ባንበላ ለጤናችን ስንል፣ ሸንቀጥቀጥ ለማለት ለውበት ብቻ ሳይሆን ጥሩ ጤናማ ሰው ሆነን ለመኖር እንግዲህ ራስን ሰውነት ማለት ትልቅ ነገር ነውና ራስን መንከባከብ ደግሞ እውቀት ትልቅነት ነው። ራሳችንን እንጠብቅ፣ እንኮትኩት፣ ራሳችንን እንጠብቅ። ስለዚህ እራትን ስንበላ 3 ሰዓት ቀደም ብለን እንብላ። ከዛ ለመተኛት ሲርበን ውሃ መጠጣት ይቻላል። ቅጠላ ቅጠሎችን መብላት ይቻላል። Fruit በትንሹ፣ fruit ም ጣፋጭ ነገር አለው። በየሆነ ነገር መሸወድ ይቻላል። ግን ጥግብ ብለን መተኛት የለብንም እላችኋለሁኝ። የ background ድምጽ ካለ ከልብ ይቅርታ፣ የሆነ ነገር እየጮኸ ነው ካጠገቤ። ሌላኛውና ትልቁ የመጨረሻው ነገር ደግሞ ጣፋጭ ነገሮችን ማብዛት ነው ውዶቼ። ጣፋጭ ስላችሁ በጣም ጥሩ የሚባሉ የታሸጉ ጁሶች ሊኖሩ ይችላሉ፣ የኬክ አይነቶች ሊኖሩ ይችላሉ። ጣፋጭ የምንላቸውና በጣም fat የበዛባቸው፣ በጣም ሙሉ fat ሊሆን ይችላል። ወተቱም ከእርጎ ከክሬሙ እነዚህን ነገሮች በተለይ እኛ ሴቶች በጣም ከማስወፈር፣ ጤናን ከማዛባት ፊታችንን የምንቀባቸው የተለያዩ ክሬሞች፣ የተለያዩ ማስኮች እርዳታ ናቸው። ዋናው ከውስጥ ነውና ውስጥን ደግሞ ሰላም ለማድረግ ውስጥ የሚገባው የምንልከው በአፋችን አኝከን የምናስገባው ነገር ወሳኝ ሊሆን ይገባል። ስኳር የምንበላ ከሆነ አደራችሁን፣ ለስላሳ ነገር የምትጠጡ ከሆነ አደራችሁን። አንዳንዴ አንድ ነገር የማይጠቅመን ከሆነ ባይጎዳን ጥሩ ነው። አንዳንዴ ጥቅም የለው ምንም የማይጎዳ ነገር ጥሩ ነው፣ ግን ዜሮ ነው ጥቅሙ፣ ግን ጉዳቱ በእጥፍ እጥፍ ነው እና ምላሳችን ላይ ስለጣፈጠን፣ ደስ የሚል እርካታ ስለሰጠን ብቻ ጣፋጭ ነገሮች፣ ለስላሳ፣ ሚሪንዳ ምናምን፣ ፔፕሲ የተለያዩ ስሞች አሉትና እንቆጠብ። በተቻለን አቅም አረንጓዴ ነገሮች ላይ እናዘውትር። ጥብሳ ጥብሶችን ነገር እናቁም። ነገሮች ይስተካከላሉ። በቂ እንቅልፍ ለመተኛት እንሞክር። በጣም ቡና የምናበዛ ከሆነ፣ በጣም ያለምንም መጠን 2 cup የበለጠ ዝም ብሎ ስለምንወደው ቡናን የምንጠጣ ከሆነ እንቅልፋችን ላይ፣ ፊታችን መጨፍገግ ላይ፣ በጣም መድከም ላይ፣ ጉበታችን ላይ፣ ቡና ለጉበት ጤንነት ጥሩ እንደሆነ ሁላ እሱን ለማጣራትና ይከብደዋል። ጉበታችን እንደዛው effect ያደርገዋል፣ እንደዛውም ይጠቅመዋል። መጠን አለውና ቡናን የምታበዙ ሰዎች በልኩ ልናደርግ ይገባል። ካፊን ሲበዛ ጥሩ አይደለም። ሌላኛው የመጨረሻው የምላችሁ ራስን ሆኖ ባለን ነገር ተብቃቅቶ መኖር፣ ሰዎችን ለመርዳት ሰዎች ጋር በመደወል መጨናነቅ፣ እንደዚህ ማንችለውን ነገር ከራሳችን አልፈን እንዴት ላድርግ፣ ምን ልላክ፣ እንደዚህ በተለይ ስደት ላይ ሆነን በጣም ከራስ በላይ ስናስብ እነሱንም አንጠቅምም፣ ራሳችንም more እንጎዳለን እና ቁጭ ብለን ራሳችንን በማሰብ ራስን እንውደድ፣ እናክብር እላችኋለሁኝ። በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። ነገሮችን ቀለል አድርጉ። ቡና በመጠኑ ጠጡ። ይሄንን ነገር በደንብ ነግራችኋለሁኝ። እንቅልፍ እንተኛ፣ የውሃ ነገር አደራ።
በተለይ ደግሞ መጨረሻ ላይ የምነግራችሁ ነገር በጣም ዳቦ መብላት የምንወድ ሰዎች ከስንዴ የተሰሩ ዳቦች አሉ። ስንዴ ላይ ትኩረት እናድርግ። ስንዴ በጣም በተለይ አሁን ላይ process የሆኑ በጣም carb የበዛበት ምግቦችን እናስተካክልላችኋለሁኝ። በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። መልካም ቀን ወይንም መልካም ምሽት። በጣም ወዳችኋለሁ፣ አከብራችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ቻው።